ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው የውይይት ቆይታችን በትምህርት ጥራት ላይ አተኩረን እንነጋግራለን። ይህንን ፕሮግራም ከቦንጋ ዩኒቨርሲቲ ጋር በጋራ በመተባበር ነው ያሰናዳንላችሁ። የትምህርት ጥራት ጉዳይ በሁሉም የትምህርት ደረጃዎች የሚታይ የሚስተዋል ችግር ነው። ዛሬ ዛሬ በተለያዩ አካላት ይነገራል። በትምህርት ሚኒስቴርም በኩል ይህ ሀሳብ በስፋት ይነሳል። ለዚህም ደግሞ የሚወሰዱ የተለያዩ እርምጃዎች አሉ። ከፈተና ጀምሮ መግቢያና መውጫ ፈተና እስከ ማዘጋጀትም ደርሳለች ሀገራችን። የትምህርት ጥራትን ጉዳይ ስናነሳ ባለድርሻ አካላቱ እጅግ በጣም ብዙ ናቸው፣ በርካታ ናቸው። ነገር ግን ዛሬ የምናደርገው ውይይት የቦንጋን ዩኒቨርሲቲ ልምድ በዚህ መልኩ እንቀስማለን። እዚህ ውይይቱ ላይ የተገኙ በርካታ እንግዶች አሉ። የትምህርት ባለሙያዎች አሉ። የዩኒቨርሲቲው መምህራን አሉ። የትምህርት ክፍል ኃላፊዎች አሉ። እንዲሁም ደግሞ እንደምትመለከቱት ከውጭ ሀገርም የመጡ እንግዶቻችን አሉ። እነሱም ደግሞ በሀገራቸው ያለውን የትምህርት ጥራት ጉዳይ ይነግሩናል ማለት ነው። ተማሪዎች አሉ። ሁላችሁም እዚህ ስለተገኛችሁ ከልብ እናመሰግናለን። ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ውይይቱን እየመራው ማስረሻ ፍቅሬ አብሬያችሁ ቆይታ አድርጋለሁ። መልካም ጊዜ። እንግዶቼ በቀጥታ ወደ እናንተ ላምራና እንግዲህ የትምህርት ጥራት ስንል በብዛት የሚነሳው ከታች ከመጀመሪያ ደረጃ ትምህርት ጀምሮ መሰራት እንዳለበት፣ መሰረት መጣል እንዳለበት ይነገራል። ዩኒቨርሲቲዎች ሲጠየቁ ከታች ያልተሰራ ነገር በአንዴ ማስተካከል ይከብዳል ይላሉ። እታች ያሉ ተማሪዎችን ደግሞ ሲጠየቁ እንዲሁ የሚያነሷቸው በርካታ ችግሮች አሉ። ለዛሬ ግን ለውይይታችን መነሻ እንዲሆን እስኪ በዚህ ማዕከላችን በሁለተኛ ደረጃ ትምህርት ቤት የሚያስተምሩ መምህራን፣ ተማሪዎች አሉ። ከእነሱ እንነሳና እንግዲህ ወደ ከፍተኛው ትምህርት እንመጣለን ማለት ነው። በየትምህርት ቤታችሁ ያለው የትምህርት አሰጣጥ በትምህርት ጥራት ላይ ምንድን ነው የምትረዱት? እንዴት ነው የትምህርትን ጥራት የምትገነዘቡት? የሚለውን ሀሳብ ከእናንተ እንነሳና ከዛ የመምህራንን ሀሳብ አካተን ወደ ከፍተኛ ትምህርት ተቋም እንመጣለን ማለት ነው። ዩኒቨርሲቲውም በዚህ ረገድ ምን እገዛ እያደረገ የምናነሳ ነው የሚሆነው።
ከባለድርሻ ጋር አካላት ተሳትፎ የሚጠይቅ ነው። ባለድርሻ አካላት ሲባል እነማንን ያካትታል የሚለውን ስናይ ወላጅን ያካትታል፣ ተማሪን ያካትታል፣ መንግስትን ያካትታል፣ መምህራንን ያካትታል። እነዚህ ባለድርሻ አካላት ሁሉም የራሱን contribution ሲወጣ ነው የትምህርት ጥራት ሊመጣ የሚችለው ማለት ነው። ስለዚህ ሁላችንም በተጣለብን ኃላፊነት ወላጅም፣ ተማሪም፣ መንግስትም እኛ መምህራንም አገራዊ ኃላፊነትን ይዘን የራሳችንን ብቻ ሳይሆን በጋራ ሆነን የትምህርት ጥራት ለማምጣት ሁሉም ባለድርሻ አካላት ስራው አሰልቺ ነው፣ አድካሚ ነው። ውጤቱ ግን መጨረሻ ላይ ሲመጣ በጣም የሚያረካ ስለሆነ ሁላችንም የራሳችንን contribution መወጣት አለብን። ከዚህ ጋር ተያይዞ ውጤት የሚመጣው ዝም ብሎ አይደለም። አንደኛው የትምህርት ቤቱን አካባቢ ምቹና ማራኪ ማድረግ ያስፈልጋል። የትምህርት ቤት አካባቢ ምቹና ማራኪ ሲሆን ተማሪ ከትምህርት ቤት አይቀርም፣ ትምህርት ቤት ይመጣል። ነገር ግን ትምህርት ቤቱ ምቹና ለተማሪ መማር ማስተማር ስራ ላይ ምቹ ለማድረግ ግቢው ሲውብ ተማሪው ከትምህርት ቤት አይቀርም፣ ሁሌ ይመጣል፣ ቢነገረውም ይሰማል። ስለዚህ ከዛ ጋር ተያይዞ ምቹ ማድረግ ምንድን ነው? አንደኛ የመምህራን እኛ የመማር ማስተማሪያ ስነ ዘዴያችን ተማሪን ሊያሰለች አይገባም። ተደጋጋሚነት በሌለው ሁኔታ attractive በሆነ የተለያዩ ማስተማሪያ ስነ ዘዴዎችን እያስተማርን ተማሪዎችን ውጤት ለማምጣት የራሳችንን ጥረት ማድረግ ያስፈልጋል። ከዚህ ጋር ተያይዞ ቦንጋ ዩኒቨርሲቲ ለትምህርት ቤታችን ብዙ ድጋፍ አድርጓል። ለምሳሌ እኛ በዚህ በከፋ ዞን ላይ ወደ 17 የሚሆኑ ወረዳዎች አሉ። ለእነዚህ 17 ወረዳዎች ከ25 በላይ የሆነ ኮምፒውተር ለሁለተኛ ደረጃ ትምህርት ቤቶች አካፍሎ ተማሪዎችም ሆነ መምህራን እኛ ከቴክኖሎጂ ጋር እንድንጠቀም ከባድ የሆነ የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሌላው ምንድን ነው? በተለያየ ትምህርት ቤቶች እንግዲህ የውስጥ ገቢያችን እኛ አነስተኛ ነው። ከዛ ጋር ተያይዞ የ stationery material እንደ ወረቀት፣ እንደ duster የተለያዩ stationery material ኦችን ድጋፍ ያደርግልናል። ሌላው ምንድነው? በመማር ማስተማር ላይ ለምሳሌ እኛ ትምህርት ቤት ከ3 ዓመት ጀምሮ የ12ኛ ክፍል እንግዲህ በየትኛውም በሀገር ደረጃ ዝቅተኛ ውጤት እያመጣን ባለንበት ሰዓት ላይ በተከታታይ ከትንሽ በፊት አሁን 3% ምናምን የሚባለው በእኛ በዚህ በዞናችንም ይሁን በደቡብ ምዕራብ ክልል ላይ የእኛ ትምህርት ቤት በአንደኛ ደረጃ ነው የመጣለው። አጥጋቢ ባይሆንም አበረታች ነው። ምንድን ነው፣ ዩኒቨርሲቲ መምህራንን ልኮ በተጨማሪ የእኛ ላይ እያስተማሩ ያሉ የ12ኛ ክፍሎችን በተለየ ሁኔታ ፕሮግራም አውጥቶ በራሳቸው ስራ ላይ ተጨማሪ ስራ ሰርቶ ይሄን ውጤት እንድናመጣ በሶስት ተከታታይ አሁን በዚህ አምና ወደ 35 ተማሪ ነው ቀጥታ ያስገባነው ከ remedial ውጭ። በዚህ ዓመት ደግሞ 69 አስገብተናል ከ remedial ውጭ። አጠቃላይ በ3 ዓመታት በተከታታይ ዩኒቨርሲቲው ባደረገው ድጋፍ ከፍተኛ ውጤትና አጥጋቢ ባይሆንም አበረታች ውጤት እንድናመጣ አድርጓል። በዚህ አጋጣሚ ምናልባት ዶክተር ጴጥሮስን ሁላችሁም ብታመሰግኑልን፣ አይደለም ለዞናችን ለአገራችንም ከፍተኛ ውጤት እያመጣ ስላለ ስለዚህ ከፍተኛ የሆነ አድናቆት አለን። እዚህ ላይ በኋላ የሚነሱ ነገሮች ካሉ መጨመር እፈልጋለሁ። አመሰግናለሁ።
እስኪ አሁን መሀል ላይ በመካከላችን በትምህርትም በእድሜም የገፉ ሰዎች አሉና ብዙ ጊዜ እንደው ከእናንተ ብሰማው ደስ የሚለኝ በትምህርት ዓለም ውስጥ ቀድሞ የነበረው ትምህርትን የመውደድ፣ መመራመር፣ ማንበብ፣ ማወቅ እነዚህ ነገሮች በጣም ትልቅ በማህበረሰቡ ዘንድም ትልቅ ቦታ አላቸው እና እንዴት ነበረ እንደው አሁን እናንተ ዞር ብላችሁ ወደኋላ ስትመለከቱ የትምህርት አሰጣጥ፣ የትምህርት ጥራት የሚባለው ነገር ዶክተር እንዴት ነበረ? እስኪ ወደኋላ መለስ ብለው ልምዶትን ያካፍሉን። ከዛ ወደ ፕሮፌሰር እመጣለሁ።
የ lesson plan ኤን ወስጄ ለዳይሬክተሩ አቅርቤ ዳይሬክተሩና እኔ ተነጋግረን እንፈራርማለን። በሳምንቱ መጨረሻ የሚቀጥለውን ከመነጋገራችን በፊት ያለፈውን እንገመግማለን እና ይህን አይነት አሰራር ነበር። አሁን ይኑር አይኑር አላውቅም። አሁን እንግዲህ መለስ ብሎ የሚወስደን ይሄ የት ነው? የመምህራን ማሰልጠኛ ተቋማት እንዴት ነው መምህራንን የሚያዘጋጇቸው የሚለውም ይሄ አንድ ዋና መነሻ ሀሳብ ነው። እንዴት ነው ተማሪ ትምህርት ቤቱን እንዲወድ መምህር ኃላፊነት አለበት። ምንድን ነው ያን ኃላፊነት እንዲወጣ ሊያስደርገው የሚችሉ ነገሮች? የተቋም ጥንካሬ አለ፣ የዓላማ ጥንካሬ አለ፣ የ successful ሲኮን ደግሞ የሚገኝ ደስታና ከበሬታ ጥንካሬ አለ። እነዛ ሁሉ አንድ ላይ ተደምረው ነው። ስለዚህ ቅድም እንዳልከው የማህበረሰቡ የሚመራበት የልማት ፍልስፍናና ዓላማ በትምህርት ቤት ውስጥም መታቀፍ አለበት እና ያንን አስተማሪ ሆኜ አውቀዋለሁ። ከዛ በኋላ ደግሞ በተለያዩ ከፍተኛ ትምህርት ተቋማት ውስጥ በምሳተፍበት ጊዜ ይሄ ሁኔታ እያደገ የሚሄድ ነው እንጂ መካከል ላይ የሚሰበርና የሚቋረጥ አልነበረም። ስለዚህ continuity ነበር፣ መያያዝ፣ መደጋገፍ ነበረ። በነበረ ላይ build ጡብ እየተጨመረ ይገነባል እንጂ በመካከል ፈርሶ ከአዲስ ፈርሶ ከአዲስ ፈርሶ ከአዲስ አልነበረም የሚጀመረው። ሌላው የአንድ እንትን የአንድ ክልል ዓላማ አለ አሁን እንደሚባለው። በዚያን ጊዜ የአገር ዓላማ ነው፣ የትምህርት ዓላማ፣ አገሪቱ ምን ልታደርግ አስባለች? ያንን በትምህርት ሚኒስቴር ነው የኃላፊነቱን ወስዶ የሚያስተባብረው። እርግጥ ብዙዎች ሌሎች ተቋማት የሚሳተፉ ቢሆንም በዋና በተጠያቂነት ያለ ተቋም አለ እና ያ ከክፍለ ሀገር ወይም ከክልል አሁን እንደምንለው ጋራ እየተገናኘ እየተወያየ የት ደርሰናል፣ ምን ችግር አጋጠመ፣ ምን አፋጠነው የሚለውን ነገር ተነጋግሮ ለሚቀጥለው በጋራ በጋራ እየታሰበ፣ በጋራ እየተመከረ፣ በጋራ የሚካሄድበት አካሄድ አለና እዚህ ላይ ላቁም።
ምንድን ነበር motivate የሚያደርገን፣ የሚያነቃቃን? ተማሪ ሁኜ ለምን ነበር የማጠናው? የቤተሰብ ግፊት አለ። ትምህርት ካልተማርን፣ ፈተና ከወደቅን፣ ፈተና ካላለፍን ብዙ ችግር ውስጥ እንገባለን። ስለዚህ የቤተሰብ ተጽዕኖና ግፊት አለ በትምህርት ልቀን እንድንገኝ። ሌላው role model ኦች አሉን። ከኛ በፊት ተምረው ደረጃ ላይ የደረሱ ሰዎችን እናያለን። እንደነሱ ለመሆን እንጓጓለን። ታላላቆቻችን ሐኪሞች ሆነው፣ አስተማሪዎች ሆነው፣ ስራ ይዘው ገንዘብ እንዳላቸው ስናውቅ እኛም እንደነሱ ለመሆን ጉጉት ይኖረናል። ስለዚህ role model የምናያቸውና እንደርስባቸዋለን የምንላቸው ሰዎችን እናስብ ነበር። አስተማሪዎቹም ለስራቸው የተጉ ነበሩ። ተማሪዎችን በደንብ እንደ ልጃቸው አድርገው፣ ገንዘብ ማግኛ ሳይሆን እንደ ኑሯቸው አድርገው የያዙት አስተማሪዎች ነበሩ። ስለዚህ አስተማሪዎቹም ለተማሪው እድገትና ስኬት በጣም ይለፉ ነበር። የቤተሰብ support አለ ብያለሁ እና የ community ም support ነበር። ምክንያቱም ተማሪዎች ሆነን አጉል ቦታ ስንገኝ ወላጆቻችን ብቻ ሳይሆኑ የሚያዩን ሰዎችም ለወላጆቻችን ሪፖርት ያደርጋሉ። ስለዚህ በተቻለ መጠን ትምህርት ላይ እንድንተጋ ጥረት ይደረግ ነበር። ስለዚህ አሁን ተማሪዎች ለምን ትምህርት ጠሉ ሳይሆን እንዲወዱ ለምን እንዲወዱ እንዴት እናደርጋለን ሳይሆን ለምን ጠሉ ትምህርት፣ ትምህርት ላይ interest ለምን አጡ የሚለውን ጥያቄ ላይ ማሰቡና ለ interest ለማጣት ያስገደዳቸውን factor ኦች understand ማድረግ በጣም ተገቢ ይመስለኛል። በውጭ ሀገርም የትምህርት ጥራት መጉደል አለ። ሁሉም ቦታ ያለ ችግር ነው። በተለይ ቴክኖሎጂ በመጣበት ሰዓት ቴክኖሎጂ በተቻለ መጠን ብዙ ነገሮችን ሊያቃልልልን ሲገባ የመማር ችሎታችንንና information የማግኘት እድላችንን በቀለጠፈ ሁኔታ ሊያሳካልን ሲገባ ለስንፍና ምክንያት ሆኗል። ምክንያቱም ድሮ ተማሪዎች ሆነን መጽሐፍ በ graduate ተማሪም በ research ም የሚሰራ library ውስጥ ቁጭ ብሎ ፎቶኮፒ አድርጎ በመከራ ነበር ሁሉን ነገር information የሚያገኘው research ም ለመስራት። አሁን ሁሉም በስልካችን ላይ አለ እና ያን information access ማድረግ የበለጠ ትጉ ሊያደርገን ሲገባ የበለጠ ሰነፍ እያደረገን ነው የመጣው። ስለዚህ balance ኡን lose ያደረግን ይመስለኛል። ብዙ ቴክኖሎጂ ላይ ስናተኩር መሰረታዊ የሆነውን የትምህርትና የመማርን ምንነት እንረሳለን። ስለዚህ ምንድን ነበር common factor የድሮ ተማሪዎች ሆነን እዚህ የደረስንበት common factor? ቴክኖሎጂም አይደለም፣ hard work ነው። ምንም ያ ማንንም ምንም ጠንክሮ መስራትን ምንም የሚለውጥ ነገር የለም። ቴክኖሎጂ መጣ፣ ሳይንሱም ተራቀቀ። ዞሮ ዞሮ አንድ ነገር achieve ለማድረግ ከባድ የስራ ልምድና የስራ habit ይጠይቃል።
በጣም ነው የማመሰግነው ፕሮፌሰር ሰለሞን። በዚህ ውይይት ላይ ጠያቂና መላሽ የለም። ወግ ነው የምናደርገው፣ ውይይት ነው የምናደርገው። ሀሳቡን ማንሳት ማንሸራሸር፣ ለሚመለከቱን ሰዎች ደግሞ ሀሳቡን ማጋባት መጫር ነው። ስለዚህ የተለያዩ ሀሳቦች ሲነሱ እንደው የየራሳችንን እይታ፣ ምልከታ፣ ልምድ ነው እንጂ የምናስቀምጠው የሚሞገት የሚጠየቅ የስራ ኃላፊ ወይም ምላሽ የሚሰጥ አይኖርም። በዛ እንረዳው። ጥሩ ጥሩ ነገሮች አንስተዋል። ምናልባት ዛሬ ቀደም ሲል ዶክተር ተዋበችም ያሉት፣ ፕሮፌሰር ሰለሞንም ያሉት በትውልዱ መካከል ዛሬም በትምህርት ጥራት ውስጥ የምናያቸው ጉዳዮች ናቸው። ማንን ነው role model የምናደርገው? እንዴት ነው አእምሯችንን ልክ እንደ አካላዊ ተግባር ልምምድ አእምሯችንን የምናሰራው? ቀጣይነት ያለው የማህበረሰቡ ድርሻ፣ በሀገር አቀፍ ደረጃ የውድድርስ መንፈስ አለ ወይ? ወረዳ ከወረዳ፣ ቀበሌ ከቀበሌ፣ ክልል ከክልል መንፈሳዊ የሆነ፣ ቀና የሆነ፣ positive የሆነ ውድድር አለ ወይ የሚሉ ሀሳቦች ተነስተዋል። እነዚህ ጉዳዮች ዛሬ ያጣናቸው ይመስለኛል። እኔ የራሴን እይታ ሳስቀምጥ ወደ መምህራን ልመለስና ቀደም ሲል የተጠቃቀሱ ነገሮችም አሉ። የቦንጋ ዩኒቨርሲቲ ሁለተኛ ደረጃ ትምህርት ቤቶችን ከራሱ ካምፓስ አልፎ በትምህርት ጥራት ላይ የሚሰራቸው ስራዎችም አሉ። እስኪ እሱን እናንሳ። እንዴት ነው መምህራን፣ የቦንጋ ዩኒቨርሲቲ መምህራን የትምህርት ጥራት ላይ ምን እየሰራችሁ ነው? ምን እያገዛችሁ ነው? በየትምህርት ቤቱ የምታደርጓቸውን ድጋፎች፣ ከራሳችሁ ካምፓስ ደግሞ ለራሳችሁ ተማሪዎች ደግሞ እንዴት ነው የትምህርትን ጥራት ለማስጠበቅ እየሰራችሁ ያላችሁት የሚለውን ወደ ቦንጋ ዩኒቨርሲቲ መምህራን የስራ ኃላፊዎች ልምጣ።
የትምህርት ጥራት ከቅርብ ጊዜያት ወዲህ የሀገራችን ትልቁ prioritized issue ነው። National issue ም አሁን ወደ መሆን ደረጃ ደርሷል። እኔ እንግዲህ ወደ 18 or 17 ዓመት ያህል በትምህርት ሴክተሩ ነው የቆየሁት። Actually የሌላ ሴክተር ልምድ የለኝም። የትምህርት ሴክተሩ ሰው ሆኜ ነው የቆየሁትና እንግዲህ ከተወሰኑ ጊዜያት ወዲህ ከ1990ዎቹ መጨረሻ ጀምሮ የትምህርት ስርዓቱ ትንሽ እየላላ እየላላ በመምጣት አሁን የምናይበት ምናልባትም በጣም to the worst የሚባልበት ደረጃ ላይ ተማሪው ትምህርት የማይፈልግበት፣ መምህሩ ለማስተማር ያን ያህል እጅግ በጣም ተነሳሽነቱም የሌለበት፣ የትምህርት actor ኦቹም ያን ያህል ሚናቸውን በሚገባ መወጣት ላይ ትልቅ ክፍተት ወደ መታየቱ ደረጃ ደርሰዋል ማለት ነው። በእኔ ምልከታ እንግዲህ እኛ በህይወትና በሴክተሩ ውስጥ እያለን ነው ይሄ ሁሉ እየሆነ የመጣው ማለት ነው። We are the actors የሚለውን ሀሳብ ለማስመር ፈልጌ ነው። I am the actor፣ ውድቀቱም ካለ እዛው ውስጥ ነበርኩበት ማለት ነው። Success ኡ ሲኖርም እዛው ውስጥ የነበርኩ ሰው ነውና እንዲህ አይነት ደረጃ ላይ ደርሰናል። አሁን ግን እንደ አገራዊ ትልቅ አጀንዳ ሆኖ መታየቱ እጅግ በጣም ደስ ያሰኘኛል። ምክንያቱም እዛ ውስጥ ብዙ ለዚህ ውድቀት የዳረገን ብዙ ችግሮች ስላሉ ማለት ነው። ነገር ግን አሁን ወደ ተጠየቅኩበት የቦንጋ ዩኒቨርሲቲ context ስመጣ፣ ቦንጋ ዩኒቨርሲቲ አሁን በአገር አቀፍ ደረጃ የሚደረገው የትምህርት ችግሮችን ለመቅረፍ የሚደረገው national policy reform ኦች አሉ። የተለያዩ ስራዎች ላይ መንግስት እንደ መንግስት የሚሰራቸው ከላይ ከሚኒስቴር መስሪያ ቤቱ ጀምሮ እስከ individual ትምህርት ቤት ድረስ ያሉ ስራዎች፣ የሚታወቁ ስራዎች እየተሰሩ ይገኛሉ። ይህም most probably ከ policy reform ጀምሮ ከ2012 ዓመተ ምህረት ጀምሮ የአገሪቱን የስርዓተ ትምህርት ፍኖተ ካርታ ከማዘጋጀት ጀምሮ የተሰሩ ስራዎች እና የታዩ አንዳንድ ውጤቶች አሉ። ቦንጋ ዩኒቨርሲቲ ግን እንደ ዩኒቨርሲቲ ከ2009 ዓመተ ምህረት አስታውሳለሁ፣ ሐምሌ 17 ይመስለኛል ለ need assessment የወጣ ነው። Thematic area ን prioritize ለማድረግ 2009 ላይ ነው የወጣ ነው። ከተሳተፉ ሰዎች መካከል አብዛኞቻችን እዚህ አለን። እኔም አንዱ ነበርኩ። ወደ ሶስት ወረዳዎች ነው የተመደብነውና ትንሽ አሁን ስንመለከት ከ national reform ኡ የቦንጋ ዩኒቨርሲቲ ለትምህርት ጥራት የሰጠው ትኩረት ዋና አድርጎ የሰራው ስራና prioritize በማድረግ ረገድ ማለት ነው ከ national reform ኡ ቦንጋ ዩኒቨርሲቲ ይቀድማል የሚለውን ነገር ለማሳየት ነው ይሄንን የምናገረው። Because I was participant፣ እዛ participate ካደረጉት ነው። Demand ኡንና በማህበረሰቡ ውስጥ ያሉ አጠቃላይ ችግሮችን identify ልናደርግ ሄደን ችግሮችን አይተንና data ሰብስበን በምንመጣበት ጊዜ the worst የሆነውን ነገር ስንመለከት ትምህርት ሴክተሩ ላይ የሚታየው ነው። አስታውሳለሁ፣ አንድ ጊምቦ ወረዳ ውስጥ፣ ከሰራሁበት ወረዳዎች አንዱ ጊምቦ ነውና ወደ ስሙን ረስቻለሁ። ወደ ገበታ መሄጃ ላይ ያለች አንድ ቀበሌ ያለች የነገሩኝ ነገር አስታውሳለሁ። የቀበሌው አስተዳደር እኔ ደርግ ወቅት ላይ ተማሪ ነበርኩና በአንደኛ ደረጃ ትምህርትን አቋርጫለሁ እና ማመልከቻ መጻፍ ደግሞ አንዳንድ ነገሮችን በጽሁፍ መግለጽ ይህን ያህል ለእኔ ችግር አይደለም። ነገር ግን የእኔ ልጅ 12ኛ ክፍል ተማሪ ነው። ለትምህርት ቤትና ለአንዳንድ ጉዳዮች የሚያስፈልጉትን ማመልከቻ እኔ ነኝ የምጽፍለት። 12ኛ ክፍል versus ስድስተኛ or አምስተኛ ክፍል ነው አሁን እዚህ ጋር compare የምናደርገው ማለት ነው። So ትምህርት ደረጃ፣ ትምህርት ጉዳይ፣ ትምህርት ጥራት ላይ 12ኛ ክፍል ደርሶ ማመልከቻ በተገቢ ሁኔታ ሀሳብ organized አድርጎ በጽሁፍ የመግለጽ ትልቅ ችግር የገጠመው ተማሪ እንዳለ ነው በዛ ሰዓት sense ያደረግነው። ከዚህ ጋር ተያይዞ ከ2010 ዓመተ ምህረት ጀምሮ ቦንጋ ዩኒቨርሲቲ አንደኛ የተለያዩ የ tutorial ስራዎችን ለ10ኛ ክፍል ተማሪዎች በሰዓቱ ዩኒቨርሲቲ ማለት ወደ preparatory school ለመግባት national exam ስለሚወስዱ ለነሱ direct የሆነ tutorial መምህራንን በየወረዳዎቹ በመላክ tutorial ይሰጣል። እስከ ዛሬ ድረስ ቀጥሏል። በ policy reform ወደ 12ኛ ከፍ ሲል አሁንም ለ national exam ዝግጅት ማለት ነው ተመሳሳይ tutorial እየሰጠ ይገኛል ማለት ነው። ከዛ ባለፈ መምህራን በዚሁ በሄዱበት ቦታ tutorial ብቻ ሰጥተው አይደለም የሚመጡት፣ የ advisory ስራዎችን ይሰራሉ። በተለይ ለ national exam፣ exam psychology ላይ ብዙ የ advisory ስራዎችን ይሰራሉ።
ተማሪዎችን coach ያደርጋሉ። ተማሪዎች የተለያዩ በ national exam የወጡ ጥያቄዎችን ለተማሪዎች ሰርቶ በማሳየት፣ የተለያዩ motivation ስራዎችን በመስራት፣ እንዲነሳሱ በማድረግ፣ በራሳቸው እግር እንዲቆሙ የሚያደርጉ ስራዎችን በመከወን እጅግ በጣም ሰፊ ስራዎችን ሰርቷል።
ቦንጋ ዩኒቨርሲቲ ከተመሰረተበት ዕለት ጀምሮ ትምህርት ጥራት ላይ ምን አደረገ የሚለውን የተወሰኑ ነገሮችን ለማንሳት ነው። ይህን ስል ቀደም ሲል የማህበረሰብ አገልግሎት ዳይሬክተር ስለነበርኩኝ እዛ ውስጥ ላይ በተለይ በኛ office በኩል ሲሰሩ የነበሩ ስራዎች ስለነበሩ እና የቅርብ ክትትልም ስለነበረኝ እነዛን ስራዎች ምን ምንድን ናቸው፣ ትምህርት ጥራቱ ላይ ምን አገዙ የሚለውን ለማንሳት ነው። እንግዲህ መማር ማስተማር ስራውን ከመጀመሩ በፊት ተቋሙ ቅድሚያ የሰጠው አካባቢያችን ላይ ምን ምን የሆኑ በጎ ነገሮች አሉ ወይም potential አሉ፣ ምን ምን ችግሮች አሉ ብሎ የመለየት ስራ ነው የመጀመሪያ ስራችን የነበረው። በዛ ቅድም ተነስቷል። ተቋሙ ውስጥ የነበሩ ሁሉም መምህራን ማለት ይቻላል አጠቃላይ ወደ 12 ወረዳዎች ላይ ሄደው ለአንድ ወር የዘለቀ፣ አንድ ወር እዛው ቀበሌያት ውስጥ የገቡ ማለት ነው። አንድ ወር የቆየ የትኩረት መስክ ልየታ ወይንም thematic area identification የምንለውን ስራ ነበር የሰራነው። ከተለያዩ ወረዳዎች የመጡ መረጃዎች ስለሆኑ የሚጎላቸው ነገር ሊኖር ይችላሉ። ስለዚህ ምን እናድርግ? ቀጥለን ከነዚህ ወረዳዎች ላይ መረጃ ከወሰድንባቸው ወረዳዎች ውስጥ ያሉ በትምህርትም ሴክተር ውስጥ ያሉትንም ሌሎችንም ሴክተር መስሪያ ቤቶች ያሉትንም ባለሙያዎች በመጋበዝ ይገልጸናል ወይ፣ ምን የጎደሉት ነገር አሉ፣ እነዚህ thematic area ውስጥ የሰበሰብናቸው መረጃዎች ምን የጎደላቸው ነገሮች አሉ፣ ምን የሚያስፈልጉን መሞላት ያለበት ነገር ምን አሉ የሚለውን ካወያየናቸው በኋላ በትክክል የ ground ላይ ወይም መሬት ላይ ያለውን ችግር ሊያመላክቱ የሚችሉ መረጃዎችን አጥርተን ከሰነድን በኋላ ለተቋሙ የሴኔት ከተቀረበ በኋላ፣ በሴኔት በኩል ከጸደቀ በኋላ ወደ ትግበራ ነው የገባነው። ካጸደቅን በኋላ እንግዲህ በሴኔት ይሄ የጸደቀው የማህበረሰብ አገልግሎት የትኩረት መስክ ወይንም community service agenda የምንለው ትልቅ አሁንም የሚገኝ የምንመራበት ትልቅ ታች ላይ ያሉትን ችግሮች የሚፈታና በምን መልክ ልንፈታበት እንችላለን የምንላቸውን የያዘ ሰነድ ነው በሴኔት የጸደቀው ማለት ነው። ከዛ በኋላ ተቋሙ ምን አደረገ? ተቋሙ እንግዲህ ቁጭ ብሎ የሚመለከታቸው አካል የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ እቅዶችን በመንደፍ ትምህርት ጥራት ላይ የማንደራደርበትን ስራ መስራት አለብን። እንግዲህ ቀደም ብሎ ከ2009 ይህንን thematic area ለመለየት ከመሄዳችን በፊት የነበረው ሁኔታ ማስታወስ ተገቢ ስለሆነ ትምህርት ቤት ውስጥ የገባ፣ በተለይ ሁለተኛ ወደ ዩኒቨርሲቲ በሚገባበት ጊዜ ትምህርት የተፈተነ ተማሪ በሙሉ ዩኒቨርሲቲ የሚገባበት ጊዜ ነበረ። በዛን ጊዜ ግን እኛ ground ላይ ያገኘነው አንድ ትምህርት ቤት ሁለት፣ ሶስት፣ አምስት ግፋ ቢል ወደ ዩኒቨርሲቲ ያስገባ የነበረበት ጊዜ ነው። በጣም ስር የሰደደ ትምህርት ጥራት ላይ የማንደራደርበትና በተለይ የሁሉን ባለድርሻ አካላት አቀናጅቶ ስራ መሰራት እንዳለበት የሚያመላክቱ ነገሮች አሉ። በጣም visible ሆነው ማንም ሰው ሊያያቸው የሚችሉ ትልቅ ትልቅ ተግዳሮቶች የታዩበት ጊዜ በመሆኑ ተቋሙ ምን አደረገ ነው። እንግዲህ የተለያዩ ባለድርሻ አካላቶች መሳተፍ አለባቸው ብለናል። እንግዲህ ተቋሙ ባለው ጥረት፣ ባለው ግንኙነት፣ ባለው ኔትወርክ ማለት ነው ብዙ ስራዎችን ሰርቷል። ለምሳሌ ያክል ለማንሳት የመጀመሪያው ከአማራ ኤጁኬሽን ከሚባል ግብረሰናይ ድርጅት ጋር የትብብር ስራ መስራት ነው። ያንንም ስራ በማድረግ አጠቃላይ ለ42 የሁለተኛ ደረጃ ትምህርት ቤቶች ለእያንዳንዳቸው 25 25 ኮምፒውተሮች መስጠት ነው። እንግዲህ መስጠት ብቻ አይደለም። እነዚህ ኮምፒውተሮች የትምህርት መርጃ ቁሳቁስ simulation ሁሉ ያላቸው ላብራቶሪ ሊባሉ በሚችሉ ደረጃ እጅግ በጣም ተማሪውንም መምህሩንም የሚያስተምረው መምህሩን ሊያግዙ የሚችሉ የትምህርት መርጃ መጽሐፍትን simulation ኖች ያሏቸው ናቸው። ለእነዚህ ለ42 ትምህርት ቤቶች ለእያንዳንዳቸው 25 25 ኮምፒውተሮች ማድረስ ነው። ማድረስ ብቻም አይደለም። የትምህርት ባለድርሻ አካላት፣ ርዕሳነ መምህራን፣ ሱፐርቫይዘሮች፣ ሌሎች የሳይንስ በተለይ የሳይንስ መምህራን mathematics፣ ፊዚክስ፣ ኬሚስትሪ የምንላቸው የሳይንስ መምህራን እነዚህን ኮምፒውተሮች አጠቃቀማቸውን፣ ተማሪዎችን እንዴት አድርገው ማሳየት፣ ማስረዳት፣ ማስጠናት ይችላሉ የሚለውን ግንዛቤው እንዲኖራቸው ሰፊ የሆነ የአቅም ግንባታ ስራ ሰርተናል።
ይህን ሰርተን ተመልሰው ሄደው ትምህርት ቤቶቻቸው ላይ ለተገቢው ዓላማ እንዲውሉ እነዛን ኮምፒውተሮች ክትትል አድርገናል። ክትትል አድርገንም በተገቢው መንገድ አገልግሎቱን በተገቢው መንገድ ለተማሪዎቻቸው የሰጡ መምህራኖች ደግሞ በተገቢው መንገድ እነዛን ኮምፒውተሮች የተጠቀሙ ለውጤት እንደበቁም ደግሞ ገምግመናል፣ አይተናል። ስለዚህ ትምህርት ላይ የተሰራው ስራ በተለይ በዚህ በመጽሐፍ እጥረትን ለመቅረፍ እነዚህን ኮምፒውተሮች በማሰራጨትና የትምህርት ባለድርሻ አካላትን አሰልጥኖ ወደ ስራ ማስገባቱ ትልቅ ጥቅም እንደነበረው ለማየት ችለናል። ሁለተኛው በዚህ ብቻ አይደለም የተወሰነ። ሁለተኛው አንዳንድ ትምህርት ቤቶችን፣ በተለይ እነዚህ ሁለተኛ ደረጃ ትምህርት ቤቶችን የትምህርት የመርጃ መሳሪያ በተለይ የመጽሐፍ እጥረት ከፍተኛ ችግር የነበረና የተለየ በመሆኑ በትኩረት መስክ ልየታው digital library ማድረግ ነው። Digital library እንግዲህ ወደ high school ኦች ውስጥ 800 ሜትር radius ላይ አገልግሎት የሚሰጡ የኢንተርኔት connection ን የማይፈልጉ ኮምፒውተሮችን ተማሪዎችም መምህራኖችም አገልግሎት እንዲያገኙ ቀደም ብለን እንግዲህ ኮምፒውተሮች አሰራጭተናል ብለናል፣ simulation ያላቸው። ሁለተኛው እንደገና digital library በምናደርግበት ጊዜ መጽሐፍቶችን ያለ ኮምፒውተር እገዛ፣ ያለ ኔትወርክ እገዛ offline ገብተው መጽሐፍቶችን አውርደው መማር ማጥናት እንዲችሉ የ digital library ማድረግ ነው። ብዙ ትምህርት ቤቶችን በዚህ ዙሪያ digital library አድርገን በትምህርት ቤቶች ብቻ አይደለም፣ ተቋም ውስጥም እዚህ 3 ኪሎ ሜትር radius ላይ ይህንን የ offline የሆነ የቤተ መጻሕፍት ወይም digital library በመገንባት ተማሪዎች ትምህርት ጥራትን ሊያግዝ በሚችል፣ መጽሐፍ እጥረቶቻቸውን ሊቀርፍ በሚችል ስራ ተቋሙ ሰርቷል። ሌላው እንግዲህ በተለያዩ ድጋፎች፣ በተለያዩ እገዛዎች፣ የተለያዩ ባለድርሻ አካላት ርብርብ ትምህርት ጥራት ላይ የተሰራውን ስራ ውጤቱን በአመቱ መጨረሻ ላይ ቅድም እንደተገለጸው ዩኒቨርሲቲው የተሻለ ውጤት ያገኙትን ተማሪዎች በመለየት በሽልማት የማትጋት ስራ፣ እንግዲህ ይህ ሽልማት ዝም ብሎ የሚሰጥ አይደለም። ዓላማው አንደኛ እነዚህ በጥረታቸው ውጤት ያመጡ ተማሪዎች በቀጣይ በውጤት እንዲበረቱ ለማድረግ።
ከዚህ በፊት የተሰሩ ስራዎችን ብቻ ሳይሆን አሁንስ የትምህርትን ጥራት ለማስጠበቅ ምንድን ነው እየሰራችሁ ያላችሁት? የትምህርት አሰጣጣችሁን፣ እነዚህን ጉዳዮች እናንሳ።
አሁን በብዛት ቤት ውስጥ የተነሳው እታችኛው የትምህርት ደረጃ ላይ ያለውን የእኛንም እንደ ዩኒቨርሲቲ አስተዋጽኦ ወይንም ሌሎችንም ነው የተነሳው። እኔ ደግሞ እስቲ መለስ ስላደርግና ዩኒቨርሲቲያችን ውስጥ ያለውን ሁኔታ ላውራ። Specifically ወደ እኔ ስራ ክፍል ልመልሳችሁ፣ ወደ ሬጅስትራር ማለት ነው። በመጀመሪያ ዩኒቨርሲቲያችን ስራ በሚጀምርበት ወቅት በነበረው የዝግጅት ምዕራፍ 2010 ነው ተማሪ የተቀበልነው። እንደሚታወቀው በነበረን የዝግጅት አጭር ጊዜ ውስጥ ዝም ብለን ወደ ስራ አልገባንም። ብዙ guideline ኦች፣ ብዙ ፖሊሲዎች develop ተደርገዋል። ለምሳሌ የ assessment guideline develop ተደርጓል። Assessment በጣም important ነገር ነው። ከሆነ ጊዜ ወዲህ እኔም ዩኒቨርሲቲ በምማርበት ጊዜ መምህራኖች በፈለጉት percent ነበረ mid እና final የሚያወጡት። ደስ ሲላቸው ከ100 አንድ ይፈትናሉ፣ ሲፈልጉ አንድ ጥያቄ ከ20 ይፈትኑ ነበር። እነዚህ ሁኔታዎች የትምህርት ጥራት ላይ አሉታዊ አስተዋጽኦ ስላላቸው የ assessment guideline ከትምህርት ሚኒስቴር rule ኦች ጋራ አብረው እንዲሄዱ በማድረግ develop ተደርጓል። የምዘና ስርዓታችን ሕግና ደንብ የተከተለ፣ ሁሉም ሰው የሚገዛበት የምዘና ስርዓት አለን እና እዚህ ዩኒቨርሲቲ ውስጥ የሚያስተምር ማንኛውም መምህር ደስ ካለው percent ተነስቶ mid ማድረግ አይችልም። ደስ ባለው percent ተነስቶ final ማድረግ አይችልም። ወይንም assessment one ን ደስ ባለው percent ማድረግ አይችልም። የምንገዛበት assessment guideline organized ተደርጎ AVP ም registrar ም የመጣ አለ። ፖሊሲዎችም እንደዚሁ develop አድርገን ነው ወደ ስራ የገባነው። ቅድም ዶክተር ተዋበች ስለ lesson plan፣ ስለ week plan፣ annual plan አንስተው ነበር። እኛ ዩኒቨርሲቲ ለመጀመሪያ ጊዜ ሊባል በሚችል መልኩ ዩኒቨርሲቲ ውስጥ lesson plan ሲዘጋጅ አዲስ ተቀጥረው የመጡ መምህራኖች አጉረምርመው ነበር። በጣም ግራ ገብቷቸው ነበር። ግን በነበረን discussion፣ በነበረ ቁርጠኛነት እኛ ዩኒቨርሲቲ ትምህርት ሳይጀመር በፊት lesson plan ተዘጋጅቷል።
2009 መጨረሻ አካባቢ ላይ lesson plan ተዘጋጅቷል። በየ department ኡ submit ተደርጓል። Handout፣ መምህራኖች ለተማሪዎች የሚያስተምሩበትን handout prepare አድርገን ነው ስራ የጀመርነው። የነበረን ዝግጅት ላይ በጣም ቆራጥ የሆነ አቋም ተወስዶ handout ኦች prepare ተደርገው በየ department ጸድቀው መምህራኖች share ተደራርገው ነው ወደ ስራ የገባነው። ይሄንን ካልኩኝ የትምህርት ስራው ሳንጀምር በፊት አሁን አገር የምትቸገርበትን ከ document ማጭበርበር ጋር ተያይዞ ትምህርት ሳንጀምር ነው handle ለማድረግ ዩኒቨርሲቲው በነበረው ቆራጥ አቋም የ registrar software ያሰራው ተማሪ ሳንቀበል ነው። ሌሎች ዩኒቨርሲቲዎች እስካሁንም የሚቸገሩበትን የ document አያያዝ እኛ ትምህርት ሳንጀምር ሶፍትዌር ከጅማ ዩኒቨርሲቲ ጋር ሆነን develop አስደርገናል። የመጀመሪያ ተማሪዎቻችንን ስንቀበል በወረቀት አልተቀበልናቸውም። ሶፍትዌር ላይ ነው የተመዘገቡት። Every detail ኣቸው SRS የሚባል student record system የሚባል software develop ተደርጎልናል። እዛ ላይ ምንድን ነው የሚገባው? የተማሪዎች assessment ይገባል። ከመጀመሪያ import ይደረጋሉ። የተማሪዎች ምዘና ይገባል። Finally graduate እስካደረጉበት record ኣቸው እዛ ሶፍትዌር ላይ አለ። በሶፍትዌር መያዛችን አይደለም ልዩ የሚያደርገው። አንድ ጊዜ መምህር አስገብቶ ውጤት መቀየር ቢፈልግ እንዲሁ በቀላል አይቀየርም። መምህራኖች በጣም ጠንቃቃ እንዲሆኑ ያደርጋቸዋል። በ department በኮሌጅ ሁለት ጊዜ approval ጠይቆ ያ ሲሆን ዋና ሬጅስትራሩ ኦንላይን ያያል። ውጤት ሲቀየር ሁለት ሰው approve አድርጎ ሬጅስትራሩ approve ካላደረገ ውጤት አይቀየርም። ሬጅስትራሩ approve ሲያደርግ vice ፕሬዚዳንቱ፣ ዋናው ፕሬዚዳንቱ ምን እንደተቀየረ system ላይ ማየት ይችላሉ፣ ባላቸው privilege ማለት ነው። እኛ ዩኒቨርሲቲ ላይ የተማሪ ውጤት እንዲሁ በዘፈቀደ አይቀየርም። ቃለ ጉባኤ ተይዞ department ኦች ለኮሌጆች አስተላልፈው ኮሌጆች ቃለ ጉባኤውን ይዘው ዋና ሬጅስትራሩን approval ይጠይቃሉ። ዋና ሬጅስትራሩ approve አድርጎ አንድ mark ሲያስቀይር ፕሬዚዳንትና vice ፕሬዚዳንቶች ያዩታል ማለት ነው። ይሄን ሶፍትዌር እየተጠቀምን አሁን ነባር የሚባሉ ዩኒቨርሲቲዎች የተቸገሩበትን ሪፎርሙ፣ የሀገር ሪፎርም ከዚህ ከ document ጋር በተያያዘ archive ያስፈልገኛል ብሎ የሁሉንም እስከ ዛሬ ያስመረቃቸውን ተማሪዎች ለ archive ሲጠይቅ ቦንጋ ዩኒቨርሲቲ አልተቸገረም። የ10 ደቂቃ ስራ ነው የሆነልን። ምክንያቱም እስከ ዛሬ archive የተደረገ ነገር ስላለን just soft copy ውን በ vice president በኩል ልከናል። ይህ ምን ያሳያል? ዩኒቨርሲቲያችን ከትምህርት ጥራት ጋር specially ከ document ጋር ያለውን theft ለመያዝ የሄደበትን ቁርጠኛነት ያሳያል። በዛው አላበቃም። ይህ ሶፍትዌር ተጨማሪ ነገር ያስፈልገዋል ከተማሪዎች placement ጋራ ከተለያየ ነገር ጋር በማለት ብዙ ገንዘብ ወጪ አድርጎ ይህንን ሶፍትዌር አሁን በዚህ ወቅት እየገባን ወዳለንበት ወደ ተሻለ ደረጃ ከፍ የሚያደርግ፣ የድሮ student record system ነበር፣ record ኡ ላይ ብቻ ነበር የሚሰራው። አሁን student information system ወደሚባል totally የተማሪውን information የሚይዝ እስከ clearance፣ dorm placement፣ department ምርጫን ያካተተ ትልቅ ሶፍትዌር አሰርተን በዚህ ሴሚስተር ወደ ስራ ገብተናል። ይህ ሲሆን የከዚህ ቀደሙንም ሙሉ import አድርጎ የያዘ ነውና ትምህርት ጥራት ላይ በዚህ software development ወቅት ልምድ ልናመጣ የሄድናቸው ከኛ የቀደሙ ዩኒቨርሲቲዎች even ልምድ share ሊያደርጉን በማይችሉ መልኩ ነበር ያሉት። በጣም ቀድመናቸው ነው የሄድነውና ትልቅ ስራ ሰርተናል። ይህ እኔን የተመለከተ ነው።
ከቴክኖሎጂ አንጻር፣ ከማህደር አያያዝ አንጻር ያሉት ስራዎች ለትምህርቱ ጥራት አጋዥ ናቸው። የእናንተ ልምድ በዚህ መልኩ መጋራታችን ተገቢ ነው። እናመሰግናለን። ወደ ዶክተር እንምጣ እስቲ። ምንድን ነው አሁን እየተሰራ ያለው ነገር?
እንግዲህ የትምህርት ጥራት ሲነሳ በታችኛው እርከን በርካታ ነገሮች ተነስተዋል። በእኛም ደረጃ ተያያዥ ነገር ስለሆነ በዋናነት መነሳት ያለበት አንዱ ግብዓት ነው። የትምህርት ግብዓት ነው። የትምህርት ግብዓት ደግሞ በሁለት ከፍለን ማየት እንችላለን። የመጀመሪያው ቁሳዊ ግብዓቶች አሉ ለትምህርት አስፈላጊ የሆኑ፣ በሁለተኛ ደረጃ የሰው ኃይል ነው። ስለዚህ ቁሳዊ ግብዓቶችን በተለይ ለመምህራኖች፣ ለተማሪው፣ አጠቃላይ የመማር ማስተማር ስራውን ሊያሳልጡ የሚችሉ ግብዓቶችን ከማሟላት አንጻር I think በከፍተኛ ትኩረት ሰጥተን እየሰራን እንገኛለን። ወደፊትም ያንን አጠናክረን እንቀጥላለን። ለአብነት ያክል ዩኒቨርሲቲያችን ስራ ከጀመረበት ጊዜ ጀምሮ አንዱ ትልቁ ያደረገው መምህራን የሚጠቀሙበት ላፕቶፕን ብንወስድ ላፕቶፕ፣ desktop፣ ሌሎች ትምህርት ዝግጅት የሚያስፈልጋቸውን ግብዓቶች ከማሟላት አንጻር የመጀመሪያው ትልቅ ስራ ነው የተሰራው። እያንዳንዱ መምህር ላፕቶፕ እንዲኖረው ነው የተደረገው። እያንዳንዱ መምህር ዩኒቨርሲቲው ስራ ከጀመረበት ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ ላፕቶፕ ያገኛል። ምክንያቱም ላፕቶፕ ለመምህሩ የትምህርት ዝግጅት በጥራት ለመዘጋጀት የሚያግዘው አንድ ትልቅ ግብዓት ስለሆነ ማለት ነው። ከወቅቱ ጋርም አብሮ የሚሄድ ስለሆነ ሌሎች ለዛ የሚያስፈልጉ desktop ኦች፣ LCD፣ ሌሎች ሌሎች በርካታ ኤሌክትሮኒክ የሆኑ ግብዓቶችን ከማሟላት አንጻር I think ዩኒቨርሲቲው ከጅምሩ ጀምሮ ቁርጠኛ እንደሆነ ለማንሳት ፈልጌ ነው። ከመምህራን አቅርቦት አንጻር እንግዲህ መምህራን በርካታ ፕሮግራሞች ይሰጣሉ። በተለያየ ሙያ ሰልጥነው qualify አድርገው መሰማራት ያለባቸው መምህራን ያስፈልጋሉ። ይህንንም እዚያ አካባቢ ያለውንም ችግር ለመቅረፍና smooth ለማድረግ በመምህራን ልማት ላይ በጣም ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል ማለት ነው። ስለዚህ መምህራኖቻችን ለደረጃው የሚመጥኑ ለማድረግ አብዛኞቹ መምህራኖቻችን ከማስተርስና ከዛ በላይ እንዲሆኑ የማድረግ፣ ከዛም አልፎ ደግሞ በርካታ መምህራኖቻችን በሶስተኛ ዲግሪ qualify እንዲሆኑ ከማድረግ አንጻር በጣም ሰፊ ስራ ተሰርቷል። እስካሁን ባለው ሁኔታ በሶስተኛ ዲግሪ ከ80 በላይ መምህራን ለ PhD ተልከው አሁን አብዛኞቹ እየመጡ ይገኛሉ። በቅርቡ ብዙዎቹ join ያደርጉናል ማለት ነው። በማስተርስም እንደዚሁ ሁሉንም መምህራኖች የመጀመሪያ ዲግሪ የሚያስተምሩ መምህራን ግቢ ውስጥ እንዳይኖሩ ሙሉ በሙሉ በማስተርስና በ PhD እንዲሆን መንግስትም ያስቀመጠው አቅጣጫ ስለሆነ ይሄን ለማሳካት በቁርጠኝነት እየሰራን እንገኛለን። የሚሰጡ ትምህርቶች በተገቢው መምህር እንዲሰጡ በ specialization እያንዳንዱ ትምህርት በዛ ትምህርት specialize ባረገ መምህር ብቻ እንዲሰጥ የማድረግ ስራ ማለት ነው። በየ specialization ኑ መምህራንን በማሟላት ያንን እያደረግን እንገኛለን። ከዚህ ውጪ ላቦራቶሪ ነው ሌላው አስፈላጊ ነገር። ውስጥ ላይ በተለያዩ ላቦራቶሪ በሚያስፈልጉ ፕሮግራሞች ላቦራቶሪዎቻችንን እያደራጀን እንገኛለን። አደራጅተናል። ይህንን በተግባርም ማየት ይቻላል። ከዚህ ውጭ ትልቁ እንደ ተሞክሮ ሊወሰድ የሚችለው በተለይ ተማሪው ይሄ field laboratory የምንለው አለ። ምክንያቱም አንደኛ እኛ የትኩረት መስካችን በዋናነት ግብርናና ተፈጥሮ ሀብት ነው። ስለዚህ ግብርናና ተፈጥሮ ሀብት ላይ አሰልጥነን የምናወጣቸው ተማሪዎች I think በተለየ ጥራት ብቁ ሆነው መውጣት አለባቸው። እዚህ ጋር excel አድርገን መውጣት እንፈልጋለን። ስለዚህ ይህንን የሚያግዙ በተለይ የመማር ማስተማር ስራችንን ከምርምር ስራችን ጋር በማስተሳሰር የተለያዩ ፕሮጀክቶችን የግብርናና ተፈጥሮ ሀብት ፕሮጀክቶችን በመንደፍ በመቅረጽ እነዛን ተግብረናል። በግቢያችን ውስጥ ወደ 17፣ አሁንም ወደ 19፣ ከግቢ ውጭም ስንወስድ ወደ 21 ፕሮጀክቶች አሉ። እያንዳንዱ ፕሮጀክቶች በሰርቶ ማሳያ የተደገፉ ናቸው። በእያንዳንዱ ላይ ሰርቶ ማሳያዎችን እናገኛለን ማለት ነው። ስለዚህ እነዚህ ሰርቶ ማሳያዎች ተማሪዎቻችን በቀላሉ የተግባር ትምህርት field ላይ ወጥተው ክፍል ውስጥ የተማሩትን የ theory ትምህርት field ላይ እያዩ substantiate እያደረጉ የሚያደርጉበት ሁኔታ መፍጠር ችለናል ማለት ነው። ይሄ ትልቅ እምርታ ነው፣ ተሞክሮ ሊሆን የሚችልም ነው።
እንደ አካባቢ እምቅ ሀብት አለ። አካባቢው እምቅ ሀብቱን አልተጠቀመውም። ይሄ ዩኒቨርሲቲ ደግሞ መሪ መሆን አለበት፣ ያንን ተጠቅሞ ማሳየት አለበት የሚባል አላማ ይዘን ነበርና ከዛም ባለፈ ምን ጎደለው አካባቢው፣ ምንድን ነው ከኛ የሚጠበቀው፣ እንደ ተቋም ምን መርዳት አለብን የሚለውን ነገር ይዘን ነበር። እነዛን area ዎች identify ያደረግነው አድርገንም በጣም ነበር የደነገጥነው። ማለት እውነት አለ እንደዚህ አይነት ነገር፣ ይሄ ጉድለት አለ እንዴ? በተለይ ትምህርት ላይ እንደውም ትዝ ይለኛል አንድ ርዕሰ መምህር መምህራን ተማሪዎችን እየለመኑ ከየቤታቸው ሲያመጡ ለምንድን ነው እንደዚህ የሚሆነው ሲባል መምህራኑ ምንድን ነው ባሳለፉት ውጤት እንጂ ያ ተማሪ በቅቷል አልበቃም፣ ምንድን ነው ያለው ችግር የሚለውን አይደለም። Just mark ብቻ በመስጠት ነው። ያ መምህር ቅድም ዶክተር እንዳልሽው በአዘጋጀው lesson plan ባቀደው አንድ አይደለም፣ ስንት ተማሪ አሳልፏል፣ ያ ተማሪ ግን ብቁ ነው ወይ የሚለውን አይደለም እያዩ የነበሩት። እና ያንን ሲነግሩን በጣም ነበረ የተሰማን። ከዛ ምንድን ነው ያው ቅድም በማህበረሰብ አገልግሎቱ ሁሉም ብለውታል። በግብአቱም እንደ ተቋም ያደረግነው አለ። አንደኛም እንደኔ የመሪነት ቁርጠኝነት ያስፈልጋል። እናም just ይሄ ያጋጠመን ችግር ሁሉም ሰው በውስጡ ተመሳሳይ የሆነ ችግሩ እንደ ችግር ሊገባው ይገባል። እና እኛ በጣም እንደ ቦንጋ ዩኒቨርሲቲ ችግሩ ሁሉም ከመምህሩ እስከ መሪው ማለት ነው። እኔ በዛ ሰዓት መምህር ነበርኩኝ እና በጣም እንደ ችግሩ አሳሳቢነቱ ምን ደረጃ ላይ ነው ያለው የሚለውን ነገር ይዞ ነው መሪው የሄደ። እኔ በዚህ አጋጣሚ የቦንጋ staff ንም መሪዎችንም በጣም ነው የማመሰግነው። እኩል የሆነ አስተሳሰብ ነበር እና መምህሩም እኔ የተመደብኩት ለዚህ ነው እንጂ ጫካ ለጫካ ምንም material በትራንስፖርት ራሱ በሌለበት በእግር ሁሉ የሚካሄድበት ነበር እና ይሄን እኔ ግዴታ የለበትም ያንን ነገር እንደ ራሱ just አንድ ተማሪ ባበቃ የሚለውን ነገር በውስጡ ስላሰበ ነው ያንን እንትን ያሉትና እና ምንድነው መሪ ወሳኝ ነው። ምንድነው ስንዞር ያሉት ሁሌም እንደዚህ need assessment ይሰራል መሰለኝና ዝም ብላችሁ ማህበረሰቡ ምን አለን፣ ዝም ብላችሁ ትጠይቁናላችሁ እንጂ ምንም የምታደርጉልን ነገር የለም። No፣ ይሄ ቦንጋ ዩኒቨርሲቲ ነው ብለን ነበር የገባነው እና እውነትም እንደሄድነው የመሪ ቁርጠኝነት ስላለ ወዲያው ነው ወደ action የተገባው። ከዛም በኋላ ነው የማህበረሰቡ ቅቡልነቱም የመጣውና እውነት ቦንጋ ዩኒቨርሲቲ የኔ ነው ብሎ ማህበረሰቡ እንደራሱ ንብረት፣ እንደራሱ እንትን እንደ እንቁ ነው ቦንጋን ዩኒቨርሲቲ የያዙትና ያም ነው ለእኛ አሁን ለዚህ ከፍታ ደረጃም ያበቃን በጋራ መቻላችን መደጋገፋችን ነውና ያኔ እንደዛ በሚሉን ሰዓት ላይ ታዩናላችሁ ነው ያልነው። በቃ እኛ ትክክለኛ እንደ ተቋም ነው የመጣነው፣ ሰርተን ስናሳይ ታዩናላችሁ በማለት ወዲያውኑ ነው ያኔውኑ መምህራን ወደ 12ኛ ክፍል ለ tutorial እንዲሰማሩ፣ ከዛም ባለፈ ኮምፒውተሮችም ቅድም የተገለጹት እንዳለ ወደ ማህበረሰቡ እንዲወርዱ፣ ጄኔሬተር ያላቸው ተመርጠው፣ መብራት ያላቸው ተመርጠው በ3 በ8 ሜትር radius ላይ የሚሰራ library በ smartphone ያለው እና በኮምፒውተሮችም ከዛም አልፎ ስማርትፎን ይዘው መጠቀም የሚችሉበትን develop ተደርጎ የተወረደውና መሪ ወሳኝ ነው፣ መሪ ወሳኝ ነው የሚለውን ነገር መያዝ ስላለብን ነው።
ከተማሪዎች ባህሪ ጋር ተያይዞ እኛ ቀደም ሲል ስንማር ምን አይነት ባህሪ ይዘን ለምን ዓላማ ነው የምንማረው? እዚህ ግቢ ውስጥ ከኢትዮጵያ የሚመጡ ተማሪዎች ይገባሉ። እነዚህ ተማሪዎች ወደ ግቢያችን ሲገቡ ትልቅ የ orientation መድረክ አለን እኛ። እዛ orientation ላይ ተማሪው ኢትዮጵያዊነትን መላበስ እንዳለበት ከአለባበሱ ጀምሮ፣ አሁን የምናያቸው በተለያዩ ዩኒቨርሲቲዎች፣ ትምህርት ቤቶች የምናያቸው ተማሪዎች አለባበሳቸው እጅግ በጣም ምቹ አይደለም። ከዛ ጋር ተያይዞ ወደ ቦንጋ ግቢ ግን ሲገቡ አለባበሳቸውን፣ አረማመዳቸውን፣ አካሄዳቸውንና ዓላማቸውን እንዲጠብቁ in depth orient እናደርጋቸዋለን። ከዚያ በኋላ ክትትል እናደርጋለን ማለት ነው። ይሄ ትልቁ ስራችን ነው። መጀመሪያ ተማሪውን ወደ ትምህርት focus እንዲያደርግ፣ የመጣበት ዓላማ ለመማር እንደሆነ፣ ከቤተሰቡ ርቆ እንደመጣ ያንን ዓላማውን አሳክቶ መሄድና ነገ ሀገር ተረካቢ ትውልድ ሆኖ እንዲቀጥል የመጀመሪያው ትልቅ ተልዕኮ የምንሰጥበትና አስተሳሰቡን የምንቀይርበት መድረክ ነው። ይሄ ለትምህርት ጥራታችን ትልቅ አስተዋጽኦ ያለው ነው። ከዛ ውጪ የግቢው መምህራኖቻችን ጋር የጋራ ውይይት ይደረጋል። በዚህ ውይይት ላይ በትምህርት ጉዳይ ላይ በቁርጠኝነት ለመስራት የጋራ መግባባት ይደረስበታል። ያም በመሆኑ እጅግ በጣም ልንወጣቸው የማንችላቸውን አሁን ካለን ዩኒቨርሲቲው ከተቋቋመበት እድሜ አንጻር ከፍተኛ የሆኑ የሚባሉ achievement ኦችን አስመዝግበናል፣ እንደ ሀገር ማለት ነው፣ nationally። ስለዚህ እዚህ ስንመጣ ቅድም lesson plan እኔም ከመጀመሪያ ከአንደኛ ደረጃ መምህር ሆኜ ጀምሬ ነው ያስተማርኩትና ከዚያ ሰዓት ጀምሮ ያለው lesson plan አሁን ብትሄዱ practically, physically እያንዳንዱ ትምህርት ክፍል ጋር course plan አለ። እኔ course plan ሳላዘጋጅ መግባት አልችልም። መጀመሪያ term ኡ ሲመጣ course plan ን አዘጋጅቼ ነው በተገቢው ለ department head ኡ submit አድርጌ አስፈርሜ የራሴን ይዤ ነው ወደ class ምገባውና ይሄ ነገር አለ። ይሄ ለሌሎቹ መስፋት ያለበት ነው። By the way, I don't know about the others። ስለዚህ ቦንጋ ላይ ይሄ practically implement የሚደረግና እጅግ በጣም ምርጥ ተሞክሮ ስለሆነ ወደ ሌሎች ቢሰፋ፣ እዛ ላይ ክፍለ ጊዜዎቻችን በምንም ተአምር አይባክኑም። የትምህርት ጥራት ቅድም እንደተባለው ቀደም ሲል ማህበረሰቡ ለመምህራን መምህር መሆን የመምህርነት ሙያ ላይ የነበረው ክብር አሁን ባለው ሁኔታ እንደ በፊቱ አይደለም። ያ ባይሆንም እኛ ግን እዚህ ተግባብተን ወደ ተግባር ስለምንገባ ይሄ ጉዳይ የክፍለ ጊዜ ጉዳይ ሞት ሽረት ጉዳይ ነው። በእያንዳንዷ ደቂቃ ተማሪው ማግኘት የሚገባውን ነገር ማግኘት አለበት የሚለውን ግንዛቤ ሁላችንም ስለያዝን ሁሉም ክፍለ ጊዜ ሳያባክን የሚቀጥልበት፣ እኛ ተቋማችን አሁን ሰባተኛ ዓመቱ ላይ ነው። ይሄ digital library አጠቃላይ internet access በተገቢው ሁኔታ የመምህራን አቅርቦትን በተገቢው ሁኔታ ያለበት ነው። ይሄ ትምህርት ጥራቱን የሚደግፍ አጋዥ ነው ማለት ነው። ከዛ ውጭ የተማሪዎች ማማከር አገልግሎት አለ። እኔ ለምሳሌ አሁን ስድስት ተማሪዎች አሉኝ በእኔ ትምህርት ክፍል። እነዚህን ተማሪዎችን፣ ስድስት ተማሪዎችን በእያንዳንዱ ኮርስ ያላቸው ውጤት ምን እንደሆነ፣ ምን ምን ችግር እንዳለባቸው እጅግ በጣም አማክራለሁ። ያማከርኩትን ነገር ቃለ ጉባኤ ይዛለሁ። እኔም ተማሪዎቼም ተቀራርበን ተፈራርመን ለትምህርት ክፍሉ የምናስገባበት ሁኔታ ነው ያለው። ይሄ ማማከር አገልግሎት by the way ተማሪዎች mentally ለትምህርትና ትምህርት ብቻ ራሳቸው ትኩረት ሰጥተው እንዲሰሩ የሚያደርግ ነው። ከሌላ አንጻር ደግሞ በመምህራንና በተማሪዎች መካከል ያለውን ቀረቤታ የአባትና የልጅ የጓደኝነት ከትምህርት አንጻር ማለት ነው እና የሚያደርግ ከመሆኑ ጋር ተያይዞ የትምህርት ጥራት ላይ ከፍተኛ ሚና ነው የሚጫወተው። ከዛ ባሻገር የሴት ተማሪዎች ልዩ ድጋፍ አለ፣ ክትትል እናደርጋለን እኛ፣ because ሴቶች በማህበረሰቡ ውስጥ ያላቸው ሚና empower ከፍ ለማድረግ እዚህ ወደ ትምህርት ሲመጡ በተለያየ መንገድ ወደ ኋላ ሊጎትቷቸው የሚችሉ አዝማሚያዎች እንዳይኖሩ የሴት ተማሪዎች ልዩ ድጋፍ ይደረጋል። ከዛ ባሻገር ደከም ያሉ ተማሪዎች በ tutorial የሚታገዙበት ፕሮግራም አለን። እኛ በ tutorial እንደግፋለን፣ በ tutorial እናግዛቸዋለን፣ ውጤታቸውን እንዲያሻሽሉ እናደርጋለን። ቅድም ለተባለው ለ exit exam ራሳቸውን እንዲያዘጋጁ የምናደርግበት አግባብ ነው ያለው። Post graduate ተማሪዎቻችን smart room አለን እዚህ፣ እጅግ በጣም የተሻለ digitalized የሆነ smart room ኦች አሉ። ምቹ፣ እነዚህን ሁሉ ለመስራት ምቹ የመማር ማስተማሪያ environment አለ። አሁን እዚህ ቅድም የተግባር ተኮር ትምህርት እጅግ በጣም እዚህ agri ላይ ነው። እኛ በ2030 በተፈጥሮ ሀብት ጥበቃና አጠቃቀም ከአፍሪካ ውስጥ ከሚገኙ ዩኒቨርሲቲዎች አንዱ ሆነን ለመገኘት ነው እየሰራን ያለነው ራዕያችን ለማሳካት። Practically የቡና ሳይንስ ተማሪ ቡና እዚህ ከ seedling ኡ ጀምሮ አጠቃላይ coffee tourism ኡን ማለት ነው እዚሁ practically በአይኑ እያየ ነው የሚማረው። ቱሪዝምን ስናይ እኔ ለምሳሌ አሁን የ National Coffee Museum ዳይሬክተር ነኝ በዚህ ዩኒቨርሲቲ ስር ማለት ነው። የ tourism and management ተማሪዎች እኔ ጋር ይሄዳሉ። ምን እንዳለ የቱሪዝም destination ኦች የት የት እንዳሉ ሂደው የሚጎበኙበት፣ የሚያዩበት፣ practically የሚማሩበት ሁኔታ ነውና ያለው። ስለዚህ ተማሪዎቻችንም practically እየተማሩ ክቡር ጠቅላይ ሚኒስቴሩም ይሄን ምስክርነት ሰጥተዋል። እኛ እዚህ ግቢያችን ውስጥ ያሉ በሄክታር የሚለኩ መሬቶች ሁሉ አንድም ክፍት ያለ የለም። ስለዚህ ዩኒቨርሲቲ ዩኒቨርሲቲ የሚሸት፣ በትክክል አፈር ነክቶ ተማሪው ነገ ስራ ጠባቂ ሳይሆን፣ የመንግስትን ስራ የሚጠብቅ ሳይሆን ስራ ፈጣሪ ሆኖ እንዲወጣ የሚያስችል ዩኒቨርሲቲ እንደሆነም ጭምር በፓርላማ ምስክርነት የተሰጠው፣ practically እዚህ በዙሪያችን ያለው ነገር ሁሉ በጥናትና ምርምር የተደገፈ፣ ተማሪዎች ደግሞ ተግባር ትምህርት ተጨባጭ የሆነ እውቀትና ልምድ ይዘው እንዲወጡ የሚያስችሉ ስራዎች ሁሉ ከትምህርት ጥራት አንጻር ትልቅ አስተዋጽኦ ያላቸው ናቸው የሚለውን ሀሳብ ለመጨመር ነው። አመሰግናለሁ።
የሚደሰትበትን ነገር ልተውና የሚቆጨኝን ነገር ማንሳት ፈልጋለሁ። እርሱም አንደኛ እኛ እንግዲህ ይህ ትውልድ ማለት የማህበረሰብ ውጤት ብዬ አስባለሁ። በራሴ እኔ የማህበረሰብ ውጤት ነኝ ወይ ብዙ የማህበረሰብ ተጽዕኖ ያለኝ ሰው ነኝ። ይለውጠኛል ወይ የሆነ ነገር ያደርገኛል ብዬ ነው ማስበው። እና ከዛ መካከል አንዱ ማስበው አሁን በብዙ ማህበረሰብ ውስጥ ላይ ስለ ትምህርት የተለያየ እይታዎቹ ይኖራሉ እና አንዳንድ ማህበረሰብ ከትምህርት ንግድ እንደሚሻል ያስባል ማህበረሰቡ። ይሄ ትልቁ የትምህርት ውድቀት ብዬ አስባለሁ።
ከዚህ የተነሳ ልጆቹን በንግድ ዓለም እንዲቀጥሉ ይፈልጋሉ። ቴክኖሎጂን ያመቻቻሉ። ይህ ትውልድ ደግሞ ቴክኖሎጂን በአሉታዊ መንገድ ነው የሚጠቀመው። ምክንያቱም ስልኩን ገዝቶ ሰጠ እንጂ ስለ ትምህርት ያለው አመለካከት ለህዝቡ አልተለወጠው። ይሄ ምንም የኔ ያክል ትልቅ ፋይዳ አይኖርም በትምህርት ላይ ብዬ ማስበው። እና ሌላ ደግሞ ምንድነው፣ አሁን እኛ ያልደረስንበትን ከማህበረሰቡ እይታ የተነሳ እኛ የምንቀረጽበት አለ ብዬ ማስበው፣ አንደኛ engineering ትምህርት አሁን እንደ ሀገር ትልቅ አስተዋጽኦ ያለው ትምህርት ነው። Creative የሆነ ትውልድ የሚፈራበት ነው። ነገር ግን engineering ላይ ቢማር ስራ የለውም ተብሎ በማህበረሰብ ይታወቃል። ከዚህ የተነሳ እኛ ትውልድ ከመፍጠር ወደኋላ ነው የቀረነው። ስለ engineering የተለየ ትክክለኛውን አመለካከት አይኖረንም እና ይሄን እኛ ወጣቶችም ላይ ያሉ ባለስልጣን፣ ባለድርሻ አካል ሁሉ በትምህርት ያየኛል የሚለው መስራት አለብኝ ብዬ ማስበው በ social mindset ላይ መሰራት አለበት። ስለ ትምህርት ጤናማ ነገር ሳይሰራ ለትምህርት ብሎ ቢሰራም ልክ ስላይደለ ማህበረሰቡ መቀረጽ አለበት። እና ከዚህ የተነሳ ነው engineering ይህን ያክል በእውነትም ስራ የለውም፣ ጥሩ መጥፎ ነው የሚለውን አልደረስኩትም፣ ግን መወሰን ጀምራለሁ በራሴ ቤት። እና ተማሪዎችም ላይ መሰራት አለበት ብዬ ማስበው በራሳቸው ሀሳብ፣ በራሳቸው ኃይል፣ በራሳቸው አቅም መወሰን እንዲችሉ፣ ከማህበረሰብ ባለፈ ራሳቸው potential ላይ መደገፍ እንዲችሉ ትልቅ አስተዋጽኦ በትውልድ ያስፈልጋል ብዬ አስባለሁ። አመሰግናለሁ።
በዩኒቨርሲቲ ማህበረሰብ ውስጥ የሚሰራቸው ስራዎች ብቻ ሳይሆን ከዛም አልፎ በወረዳዎችም የሚሰራቸው ስራዎች ስላሉ ከእናንተ ጋርስ እንዴት ነው የምሰራው? ከዚህም ባሻገር ደግሞ የትምህርትን ጥራት ለማስጠበቅ እንደ ዞናችሁ ያለው ሁኔታ ምንድን ነው የሚለውን አጠር አድርገው ይንገሩኝ።
እንደሚታወቀው በሀገር ደረጃ አዳሪ ትምህርት ቤት ለትምህርት ጥራቱ፣ በአዳሪ ትምህርት ቤት የሚማሩ ተማሪዎች በትምህርት ጥራት ላይ ያላቸው achievement ከፍተኛ ነው። በተለይ አዲሱ ፍኖተ ካርታ ተቀይሮ ከመጣ በኋላ። ስለዚህ እንደ ዞን ምንድን ነው ማድረግ ያለብን የሚለውን ነገር ከመከርን በኋላ እንደ አንድ የአጭር ጊዜ መፍትሄ ብለን ትምህርት ሚኒስቴር በክልሉ አንድ አዳሪ ትምህርት ቤት ራሱን አስችሎ ያስፈልጋል የሚል ውሳኔ ወስኖ ለከፋ ዞን ቦንጋ ከተማ አንድ አዳሪ ትምህርት ቤት ሰጥቷል። ከዛ በፊት ግን ቦንጋ ዩኒቨርሲቲ አዳሪ ትምህርት ቤት ተማሪዎች፣ የተለዩ ተማሪዎች፣ ጎበዝ ተማሪዎች በፈተና ተፈትነው በአንድ ማዕከል ከ17ቱም መዋቅሮች ተፈትነው የተሻሉ best achieve ሊያደርጉ የሚችሉ ተማሪዎች በቦንጋ ቢሻው ወልደ ዮሐንስ ትምህርት ቤት እንዲመጡ ስናደርግ ቦንጋ ዩኒቨርሲቲን ተማምነን እነሱ ተማሪዎች የሚተኙበት አልጋ፣ ፍራሽ። ስለዚህም ይህን ነገር ማሳካት የቻልነው አንዱ ከትምህርት ስብራት መውጫው መንገድ አሁን ባለው አምነን የተቀበልነው ጎበዝ ተማሪዎችን ለይቶ ማስተማር፣ ማብቃትና መደገፍ የሚለው ላይ ቦንጋ ዩኒቨርሲቲ በዋነኝነት ይህን ነገር በመፈጸሙ እኔ በዞኑ ትምህርት መምሪያ ስም even በዞኑ መንግስት ስምም ከፍ ያለ ምስጋና አለኝ። ሁለተኛውና ዋነኛው ጉዳይ የከፋ ዞን ትምህርት ቤቶች በ17ቱም መዋቅር ውስጥ ያሉ የከፋ ዞን ትምህርት ቤቶች ሰፊ ይዞታ አላቸው፣ ሰፊ መሬት አላቸው። ስለዚህ ትምህርት ቤቶች ደግሞ የትምህርት ግብዓትን ሊያሟሉ ከተፈለገ ሀብት ሊኖራቸው የግድ ነው ማለት ነው። ከቦንጋ ዩኒቨርሲቲ የመርሱ አመራሮች ማለት የትምህርት ቤት ርዕሳነ መምህራንና ሱፐርቫይዘሮች ባለፈውም አመት በዘንድሮም አመት በተደጋጋሚ ሁኔታ ማለት ነው ከትምህርት ከመሬት ላይ እንዴት ሀብት ማመንጨት እንችላለን፣ ትምህርት ቤቶች የውስጥ ገበያቸውን አሳድገው የትምህርት ቁሳቁስ ማሟላት ካልቻሉ በስተቀረ ከመንግስት በሚመጣ ሀብት ብቻ የትምህርት ግብዓትን ማሟላት አንችልም በሚል ከቦንጋ ዩኒቨርሲቲ በተወሰደው ተሞክሮ በከፋ ዞን እያንዳንዱ ትምህርት ቤት ባይባልም በተሞክሮ ደረጃ የወሰዱ ትምህርት ቤቶች ከመሬት ላይ እስከ 600 ሺህ እስከ 700 ሺህ ብር ሀብት ማፍራት ችለዋል። ስለዚህ ይሄ ተሞክሮ የመጣው በቦንጋ ዩኒቨርሲቲ ነው። በሂደት ደግሞ ሌሎች አጠቃላይ ከፋ ዞን ውስጥ ያሉ 632 ትምህርት ቤቶች ይዞታቸውን ተጠቅመው ሀብት ማፍራት ከቻሉ የመጽሐፍ ተማሪ ጥምርታ ይስተካከላል። የላቦራቶሪ ያሉ ቁሳቁሶች ይሟላሉ። ቅድም ያልናቸው የኮምፒውተር ተማሪዎች የሚጠቀሙበት፣ በተለይ በሁለተኛ ደረጃ ትምህርት ቤቶች ተማሪዎች operate አድርጎ መማር የሚችሉበት፣ ኮምፒውተርን በአካል አይተው ማያውቅ ተማሪ ያለበት ነው። ስለዚህ ይህን access ያገኘነው ቦንጋ ዩኒቨርሲቲ እዚህ በመኖሩና በመድረኮች በተገኘው እድል በተፈጠረ መግባባት የተነሳ ነው።
አሁን ወደ ዶክተር ጴጥሮስ እንሄድና በአጠቃላይ በትምህርት አሰጣጥ ስርዓቱ ላይ፣ በትምህርት ጥራቱ ላይ ዩኒቨርሲቲው ምን እየሰራ እንዳለ ያልተነሱ ሀሳቦችን አካተው በደንብ ያነሱልናል። ከዚያ ባሻገር የመጨረሻው ሀሳባችን የሚሆነው በቀጣይ ምሁራዊ የሆነ እይታ፣ ምሁራዊ የሆነ ሀሳብ ምን መደረግ አለበት የሚለውን ከየልምዳችን የተወሰኑ ሀሳቦችን ሰንዝረን የውይይታችን ማጠቃለያ ይሆናል ማለት ነው። ወደ ዶክተር ጴጥሮስ አምራለሁ።
በቦንጋ ዩኒቨርሲቲ ጠዋት 1 ሰዓት ከ55 ላይ ብሔራዊ የኢትዮጵያ ሕዝብ መዝሙር ይዘመራል። ሰንደቅ ዓላማ በዚያን ሰዓት ታጅቦ ይሰቀላል። የትኛውም ስራ ይቆማል። ለሀገር ክብር ይሰጣል። ከሰዓት በኋላ I remember 11 ሰዓት ከ50 ላይ ይመስለኛል፣ ሰዓቱን ትክክለኛ አይደለሁም። ባንዲራችን ሲወርድ በፌዴራል ፖሊስ ታጅቦ ቤቱ እስኪገባ ድረስ በስነ ስርዓት ሁሉም ሰው አክብሮ ይሸኛል። We should go back፣ ወደ ኋላ ተመልሰን ያሳለፍናቸውን ታላላቅ ታሪኮችን መፈተሽ እንዳለብን አስባለሁ። ይሄ ከሆነ እንግዲህ ኃላፊነቱ የማን ነው? As a professional guy አንድ ተቋምን እንደሚመራ አብሯችሁ ደግሞ ከእናንተ ጋራ ይሄንን ነገር እንደሚያስኬድ ሰው ምን ዲዛይን እናድርግ? What should be the topic of research that we should solve? አሁን እየታየ ያለውን ችግር በምርምር ለመፍታት የ College of Social Science and Humanities contribution ምንድን ነው? ለእኛ ይሄ አንዱ ትልቅ ግብዓት ነው ማለት ነው። በአጭር ቃል ሳሳጥረው ውድ ወንድማችን፣ ለወደፊት የሀገራችንን እጣ ፋንታ በትክክለኛው መስመር ላይ ለማኖር እየተዘጋጀን ከሆነ we should have to have a kind of paradigm shift የሚል ነገር አለኝ። እይታ መቀየር መቻል አለበት። ጎበዝ ምን ሆነናል? ምንድን ነው እየሆን ያለ ነው የሚል እውነተኛ ድንጋጤ ልንደነግጥ ዘንድ ይገባል። Academician እውነተኛ commitment ከኛ ይጠበቃል። እውነተኛ ይዘት ለውጥ፣ እውነተኛ ቅርጽ ለውጥ ከትምህርት ሚኒስቴርም ይጠበቃል የሚለውን ብቻ ነው በአጭር የማስቀምጠው። ከዚህ ይዘን የምንወጣውን ግብአት ወደ እውነት ቀይረን አካባቢያችንን፣ ክልላችንን፣ ሀገራችንን ኢትዮጵያን ተወዳዳሪ ማድረግ እንድንችል የሰማይ አምላክ እግዚአብሔር ይርዳን ብዬ ነው ሀሳቤን የምጨርሰው። ጨርሻለሁ።
በዚህ ውይይት ላይ እንግዲህ እንደተከታተላችሁት በርካታ ሀሳቦችን አንስተናል። በትምህርት ጥራት ላይ ያሉብንን ክፍተቶችና ምን መደረግ እንዳለበት በስፋት አንስተናል። በዚህ ውይይት ላይ የትምህርት ባለሙያዎች፣ ከውጭ የመጡ እንግዶችም እንዲሁም ደግሞ በትምህርት ስራ ላይ ያሉ የመንግስት የስራ ኃላፊዎችም ተገኝተዋል። ሁሉንም ከልብ ነው የምናመሰግነው። ውይይታችን በዚሁ ተጠቃልሏል። ቦንጋ ዩኒቨርሲቲ ከኛ ጋር አብሮ ይህን ውይይት መድረክ ስላዘጋጀ ከልብ እናመሰግናለን። በሌላ ጊዜ ደግሞ በሌላ ጉዳይ እንገናኛለን። ውይይቱን እየመራው ማስረሻ ፍቅሬ አብረን ቆይታ አድርገናል። መልካም ጊዜም።